ወደ አሜሪካ አሁንም አንድ አሳዛኝ የተባለ ዜና ሰምተናል። ጉዳዩን በተመለከተ የሚከተለውን ቪዲዮ ተመልክተን እንመለስ።
We have a very sad update for you. The plane that went missing late last night in Alaska was just now found looking like this, with three of the passengers found unalived inside. This is the wreckage of the missing Bering airplane that was located 34 miles southeast of Nome, Alaska, where the plane was supposed to land at. The U.S. Coast Guard confirms that at least three people were found unalive inside, and the status of the remaining seven passengers are still unknown. And as you can see, this plane looks like it was breaking apart, and as soon as it hit the ground, the rest of it absolutely was demolished. It landed somewhere here in the snow in Alaska. Now, we don't know exactly where it was yet, but they were leaving Unalakleet right here, and they were on their way to Nome, and that little white dot is supposed to be 34 miles southeast of Nome, Alaska. I couldn't really find any information of anything out there, but that is the best guess as to where the plane is. Now, the fact that they don't know where the other seven people are and they haven't been identified in the plane is actually a good sign that maybe they were able to survive somewhere else and they're looking for help.
እንደተመለከታችሁት እንግዲህ ከዶናልድ ትራምፕ አስተዳደር በኋላ ለሶስተኛ ጊዜ የተባለው የአውሮፕላን መከስከስ አደጋ ገጥሟል ማለት ነው። እንደተመለከታችሁት እንግዲህ በአሜሪካ ግዛት በሆነችው በአላስካ የተከሰተው ይህ አደጋ በውስጡ የነበሩ 10 ሰዎችን ለሞት የዳረገ ሲሆን በውስጡ ከነበሩት ውስጥ ዘጠኙ ተሳፋሪዎች እንዲሁም ደግሞ አንደኛው ፓይለት መሆኑ እየተገለጸ ይገኛል። የአስከሬን ፍለጋው አሁንም እየተካሄደ ሲሆን የአላስካ በረዷማ እና እንዲሁም ደግሞ በጣም ቀዝቃዛማ የአየር ንብረት ለአደጋ ጊዜ ሰራተኞች እጅግ በጣም አዳጋች አድርጎባቸዋል። እንግዲህ ከዚህ ቀደም በሰራሁላችሁ ቪዲዮ በዋሽንግተን አካባቢ በተመሳሳይ አንድ አውሮፕላን ከሄሊኮፕተር ጋር በመጋጨት የመከስከስ አደጋ እንደገጠማትና በውስጡ የነበሩ 67 ሰዎችን መሞታቸውን ከዚህ በፊት በሰራሁላችሁ ቪዲዮ ገልጬላችኋለሁ። ከወደ አሜሪካ እጅግ በጣም አሳዛኝ ታሪኮች እየተሰሙ ይገኛሉ። በሌላ ዜና ጀስቲን ትሩዶ፣ የካናዳው ተሰናባች ጠቅላይ ሚኒስትር ጀስቲን ትሩዶ አንድ ዘገባ ይዘው መጥተዋል። ይህም ደግሞ ዶናልድ ትራምፕ ካናዳን 51ኛ የአሜሪካ ግዛት ማድረግ እፈልጋለሁ ማለታቸውን ተከትሎ ጀስቲን ትሩዶ የካናዳው ተሰናባች ጠቅላይ ሚኒስትር ይህ ጉዳይ አሳሳቢ እንደሆኑ እየተናገሩ ይገኛሉ። ጀስቲን ትሩዶ ከዚህ ቀደም ዶናልድ ትራምፕ ጋር በሆነ አጋጣሚ የስብሰባ ላይ ተገናኝተው ዶናልድ ትራምፕ ጉዳዩን በተመለከተ እንደ ቀልድ እንደነገሯቸውና ጉዳዩ ፌዝ መስሏቸው በቀላሉ እንዳለፉት ተናግረው፣ አሁን ግን ዶናልድ ትራምፕ ፍላጎታቸው በግልጽ ታይቷል። ካናዳን መጠቅለል ይፈልጋሉ። እያፌዙ አይደለም፣ ቀልድም አይደለም፣ ከልባቸው ነው ሲሉ እየተናገሩ ይገኛሉ። ጀስቲን ትሩዶ አክለውም ካናዳ እጅግ በጣም ውድ የሆኑ የተፈጥሮ ሀብቶች የታደለች ሀገር መሆኗና ዶናልድ ትራምፕም ይህን ሀብት ለመቀራመት አቋራጭ መንገድ ካናዳን የአሜሪካ ግዛት አካል ማድረግ እንደሆነ ስለተረዱ ነው ብለዋል። በካናዳና በአሜሪካ መካከል እየተደረገ ያለው የ economical war አሁንም እንደቀጠለ ሲሆን እንግዲህ ከበርካታ የኢኮኖሚስቶች የተለያዩ ትንታኔዎች እየተሰሙ ይገኛሉ። ይህም ደግሞ እንግዲህ ከካናዳ ወደ አሜሪካ የሚገቡ እጅግ በጣም በርካታ የግብርና ምርቶች እንዲሁም ደግሞ የመኪና spare ኦች አሉ በካናዳ በኩል የሚያልፉ። ይህንን ተከትሎ ደግሞ እንግዲህ በአሜሪካ በከፍተኛ ደረጃ እነኚህ እቃዎች ላይ ከፍተኛ ጭማሪ ሊያሳይ እንደሚችል እና የኑሮ ውድነት ሊከሰት እንደሚችል እየተገለጸ ይገኛል። በዚህ ሰዓት እንደሚታወቀው 25 percent ኡ የታሪፍ ጭማሪ በዶናልድ ትራምፕ ለጊዜውም ቢሆን pause ተደርጓል፣ ሊቆም ችሏል። ነገር ግን ከ30 ቀናት በኋላ ዶናልድ ትራምፕ ይህን ነገር የሚያነሱ ከሆነና ታሪፉ የሚቀጥል ከሆነ ካናዳ በምላሹ የምታደርገው የታሪፍ ጭማሪ እንዳለ ሆኖ በአሜሪካ ነዋሪዎች ላይ ግን ከፍተኛ የሆነ የዋጋ ጭማሪ በአንዳንድ item ኦች ላይ ሊከሰት እንደሚችል እየተነገረ ይገኛል። ከነኚህ መካከል ደግሞ አቮካዶ እና ሌሎች መሰል የግብርና ውጤቶች ላይ ከፍተኛ የሆነ የዋጋ ጭማሪና የኑሮ ውድነት ሊከሰት እንደሚችል እየተገለጸ ይገኛል። የሚወጡ መረጃዎችን እየተከታተልኩ የማደርሳችሁ ይሆናል። አብራችሁኝ ስለነበራችሁ እጅግ አድርጌ አመሰግናለሁ። አስተያየቶቻችሁን በ comment section አስቀምጡልኝ። ይህ ሳሚቲዩብ ነው።